አሁን ላይ አብርሽ እያሳዘነኝ ነው። በዚህ በኩል የሚስቱ የሩታ ነገር አለ፣ በዚህ በኩል ሄርሜላ ታፈቅረዋለች። በመሀል ቤት ሆኖ በየዋህነቱ በማወቅም ሆነ ባለማወቅ or ደግሞ የውሳኔ ሰው ባለመሆኑ ሰዎች በሱ ምክንያት እንዳይከፉ ችግር እንዳይደርስባቸው በማሰብም ሊሆን ይችላል ለፍቶ እንዳለፋ መና መቅረቱ በጣም ያሳዝነኛል። ዛሬ ያደረገው ነገር ልክ ቢሆንም ነገር ግን በዚህ ባደረገው ነገር ሩታ ወደ ቤቷ ትመለሳለች ማለት አይደለም። ሩታ አትመለስም። ለምን የሚለውም በደንብ መጨረሻ ላይ አብራራላችኋለሁኝ። እንግዲህ ዛሬ አብርሽ ከሄርሜላ ጋራ በቃ ሩታ አንቺ በህይወታችን ውስጥ ወይንም በእኔ ህይወት ውስጥ ስላለች ነው ወደ ቤቷ ያልተመለሰችው፣ ስለዚህ መለያየት አለብን ብሎ ለሄርሜላ ነግሯታል። በእርግጥ ሄርሜላ በጣም ነው የምታፈቅረው አብርሽን፣ ግን ደግሞ እዚህ ጋር ፍቅር ከባድ እንደሆነ አውቃለሁኝ። እዚህ ጋር ሩታ አብርሽ ለሩታ የሩታን ፍላጎት አሟልቶ ይቅርታም ጠይቆ ሊሆን ይችላል፣ ሀሳቧንም ተቀብሎ ሊሆን ይችላል። ወደ ቤቱ መመለሱ ለሩታ ብቻ ሳይሆን ነገሮችን የሚያስተካክለው ለተሸከመችው በሆዷ ለያዘችው ጽንስ ለልጁ ጭምር ነው። ገባችሁ ቤተሰብ? እና ሩታ በዚህ አሁን ባደረገው ዛሬ ባደረገው ነገር አብርሽ ትመለሳለች ወይ? በጭራሽ የማይታሰብ ነው። ለዛም ነው አብርሽ አሳዘነኝ የምላችሁ። የውሳኔ ሰው አይደለም ሲጀመር፣ በጣም የዋህ ነው። ለሰዎች ያስባል፣ ሰዎች እንዳይከፋቸው አለ አይደለ? የቆራጥ አይነት ሰው አይደለም። ለዛም ነው እኔ የአብርሽ ነገሮች በጣም እያሳዘኑኝ ያሉትኝ። እንግዲህ ዛሬ ሄርሜላን አይታችሁ ከሆነ በጣም ነው የምትወደው የምታፈቅረው። ያ ነገር ደግሞ አብርሽ የገባው አልመሰለኝም። ስለምትወደው ነው እንደዚህ የምትንሰፈሰፍለት የምትንገበገብለት። አስባችኋል? እንዴት ነው መታ ፍቅሯን ያልገለጸችበት ምክንያት አብርሽ still አሁንም ለሩታ ነው ፍቅሩ ያለው። ሩታን የሚያፈቅራትኝ የሩታን ቀለበት ነው በእጁ ላይ የተሸከመው። ለዛም ነው ከአንተ ጋር ስሆን እደሰታለሁ፣ ከአንተ ጋር ሳሳልፍ ጊዜያቶችን ሁላ እያለ ነበር አብርሽ። ለመጀመሪያ ጊዜ ነው ሄርሜላ ጋር ደውዬ እየቀጠርኳት እያለ ነበር እና በጣም ነው ደስ ብሏት እየፈነደቀች እየጨፈረች የመጣችሁ። ስትመጣ ደግሞ አይታችኋል እንግዲህ ሁለት ፍቅረኛሞች የሚያደርጉትን ነገር ነበር አብርሽን ስታረግ የነበረው። አብርሽ ደግሞ መከልከል አልቻለም። ያልከለከለበት የዋህነቱ or ደግሞ ሰዎች በሱ ምክንያት እንዳይከፋቸው፣ ግን ይሄ ነገር አብርሽን ደጋግሞ ደጋግሞ ይጎዳዋል፣ ይሰባብረዋል። የምር ወንድሜ ምክሬን የምሰማ ከሆነ ስማ፣ ለፍታህም ደግሞ እንዳለፋህ ነው የሚያደርግህ። ገባህ አደለ? ሄርሜላ ፍቅሯን ያልገለጸችበት ምክንያቷ አሁንም በትዳርህ ላይ ሌላ ነገር ማድረግ ስላልፈለገች ነው። ከአንተ ጋር ማሳለፍ የሚያስደስታት፣ አንተን መነካካት፣ መደባበስ፣ መሳም or አንተ ስትደውላት የሚያስደስታት ስለምታፈቅርህና ስለምታፈቅርህ ነው። አንተ ደግሞ ያው የትናንትናውን ከሩታ ጋር የነበረውን ቪዲዮ አይተህ ነው ዛሬ እንግዲህ ሄርሜላን ከህይወትህ ለማስወጣት የሞከርኸው። ነገር ግን ከሄርሜላ ጋር ሰምታችኋል እንግዲህ ቢያንስ ለተወሰነ ጊዜ ጭራሽን ባንራራቅ ሩታ አንቺን ምክንያት እያደረገች ነው፣ ሌላ ሰዎችም አንቺን ምክንያት እያደረጉ ስለሆነ ከህይወቴ ትንሽ ራቂልኝ፣ ከተወሰነ በኋላ እንገናኛለን። በቃ ሩታ ምክንያት አታድርግሽ፣ ወደ ቤቷ ወደ ትዳሯ ትመለስ እና እያለ ነበረ። እኔ አብርሽ ገፍቶ ሩታን ቢመልሳት ለሩታ ብቻ አይደለም የሚከፍላቸው መስዋዕቶች፣ የሚያደርጋቸው ነገሮች ለሩታ ብቻ ሳይሆን ለልጁም ጭምር ነው። ገባችሁ? ሌላ ሴት ታፈቅረኛለች ብሎ ልጁን አውጥቶ መጣል የለበትም እና ያን ነገር ማድረጉ ተገቢ ሆኖ ሳለ ግን አብርሽ አሁንም አትጠቀምበትም። ለምን ሩታ አትመጣም? በመጀመሪያ ጥላችሁ በሄርሜላ አይደለም የተጣላችሁት አይደል? ሌላ ነገሮች ናቸው ያጣሏችሁ፣ ያቀያየሟችሁ፣ እዚህ ድረስ ያዳረሳችሁ ሄርሜላ አይደለችም። አሁን ሄርሜላ እንደ ተጨማሪ መጣችና ሩታ እንደው ይሆናል አይደል ምክንያት አደረገቻት፣ or ደግሞ ሌላ ሰው ምክንያት አደረጋት እንበልና ግን ሄርሜላ ለትንሽ ጊዜ እንራቅ ስላልካት ሩታ ወደ ቤት ትመለሳለች አይደለም። ሁሌም ትጎዳለህ የምልህ በምክንያት ነው። ወይ የውሳኔ ሰው ሁን ወይ ደግሞ እንዴት ነው ሰዎች እንዳይጎዱ በእኔ ምክንያት ሳቃቸው እንዴት ነው እንዳይከፋቸው ብለህ አንተ መጎዳት የለብህም። በመሀል ቤት ሁለት እግር አለ ብለህ መቼም ሁለት ዛፍ ላይ መውጣት አትችልም አይደለ? እዚህ ጋር ሄርሜላም አልቆረጠላትም። በቃ አስብበት ሁላ እያለች ነበር እና ሲቀጥል ደግሞ አሁን ነገ ሩታ ትመጫለሽ ቤት ትገቢያለሽ ብለህ ብትጠይቃት ማለት ነው። እኔ ካሁኑ የምነግራችሁ አንደኛ ለትንሽ ጊዜ ነው እንራራቅ ያልሃትኝ እና እኔ ወደ ቤት ስመለስ ድጋሜ ከእሷ ጋር የመገናኘት እድሉ አለ ይኖርሃል ብላ መልስ ልትሰጥ ትችላለች። ይሄ ነገር ግንዛቤ ውሰድበት። ሌላው ደግሞ ከሄርሜላ ጋር አይደለም ጥሏ መጀመሪያ ወይንም ደግሞ የጥላችሁ መነሻ ሌላ ነው። ገባ አይደለ? ያ ነገር ምናምን ሁለታችሁ ተነጋግራችሁ እስካልተስማማችሁ ድረስ፣ ነገሩን እስካልፈታችሁ ድረስ፣ ይህን የቃቃ ትዳራችሁን እስካላስተካከላችሁ ድረስ ምን እያሰባችሁ ነው? ልጅ እኮ እየመጣ ነው። ሩታን ብትሆኝ ማለት ነው። በቃ ያለፈው አለፈ አይደል? ነገሮች መቼም ላይቋጩ ይችላሉ። ልጁ ቤታችሁ ነው። Of course ያንን ነገር በራስሽ መንገድ ማስመርመር ትችላለሽ። ድጋሜ ዲኤንኤን ካስፈለገሽ ራሱ ማለት ነው። እና ግን አሁንም አብርሽ ሩታ የልጅ ሚስት ናትኝ። አሁን ነገ ተነገ ወዲያ ሩታ በቃ ትረገጣለች፣ ትሰደባለች። ለምን አሁን ሄርሜላ ሄዳለች ለምን አትመጣም በሚለው ማለት ነው። ሄርሜላም ደግሞ አብርሽን ስለምትወደው ከእሱ ጋር መለየት አትፈልግም። ምክንያቱም ታፈቅረዋለች። ያፈቀረ ሰው ፍቅር ከባድ፣ በእሷም መፍረድ አልችልም። ፍቅር ከባድ ነው። መቀራረብ፣ መለማመድ፣ አብሮ መብላት፣ መጠጣት፣ ማሳለፍ በጣም ከባድ ነው። እንዲሁ ፈርታችሁ እንኳን ፍቅራችሁን ገልጻችሁለት ያ ሰው ጥሎኝ ይሄዳል ይርቀኛል ብላችሁ ካሰባችሁ እንኳን ሳትነግሩት ከሱ ጋር ብዙ ጊዜያቶችን ታሳልፋላችሁ። ሄርሜላ እያደረገች ያለችሁ ያን ነገር ነው። ምንም እንኳን አብርሽ እንዳይደብረው እንዳይከፋው እያያችሁ ነበር አይደለ? አንተ ስትመጣ ነው በህይወቴ ነገሮች የተስተካከሉት፣ በጣም ደስተኛ ነኝ፣ እንቅልፍ አልተኛም፣ የደስታ ብዛት ምናምን እያለች ነበር። እና አብርሽ ከዚህ ነገር ልትረዳ ይገባል ማለት ሩታ ጋር ነው አሁን ልብ ያለው አይደል? ከሩታ ጋር ነው መቀጠል ያለብህ። ስለዚህ እስከ እስከ ነው ሌሎቹን ማውጣት ያለብህ ከህይወትህ ማለት ነው። ጓደኛ አይኑርህ አይደለም፣ ግን ያንተና ሄርሚ ነገር ጓደኝነት አይደለም፣ ጓደኛ የሚያደርገው ነገር አይደለም። እንደ ግንባር የሚስመው እኮ ወንድ ነው። ገባችሁ አይደለ? የሚወዳትን ሚስቱን እንዴት ነው አለ ዘላለም አብሯት የሚኖረውን እዚህ ዓለም ላይ ማለት ነው። እና ሄርሚ ያን ነገር ነው እያደረገች ያለችው በተቃራኒ ማለት ነው። ወንዶች የሚያደርጉትን ሄርሚ ለአንተ እያደረገችልህ ነው። እና ይሄን ይሄን እያየች ሩታ አንደኛ፣ ሁለተኛም ነገር ደግሞ አንተም real በቃ ከሩታ ጋር ማሳለፍ still እያለ ነበረ አብርሽ ማለት ነው። እና በቃ እኔ ከሚስትም ከጓደኛም ከቤተሰብም ከፍቅረኛም ውጭ ብቻዬን ለመኖር ሁሉ አሳብ ይመጣልኛል እያለ ነበረ። ያው ዝብርቅርቅ ካለ ህይወት ውስጥ ራሱን ነጻ አድርጎ ለመኖር እያሰበ ነበር። Anyways አሁንም ቶሎ ብለህ ሩታን ተመለሽ ምናምን የሚለውን ተው። ሄርሚን በቃ የሰው ባል ነው፣ የሰው ባል የሰው ነው። አንቺም የራስሽን ፈልጊ፣ የሚሆንሽን ፈጣሪ ይስጥሽ። ሌላ ምንም ልል አልችልም። አንተ ራስን ነጻ አድርገህ የተፈጠሩት ነገሮች፣ እስካሁንም ያሉት ነገሮች፣ ያሳለፍናቸው ነገሮች፣ ማነው ልክ ማነው ጥፋተኛ የሚለውንም ጭምር የራስህ ጊዜ ውሰድ። በቃ አለ አይደለ የራሳችሁ ጊዜ፣ የጥሞና ጊዜ የሚባሉ ጊዜያቶች አሉ። ያንን ጊዜ መጀመሪያ ውሰድ። አሁንም ሌላ ውጥንቅጥ ውስጥ አትግባ። በቃ እውነት እኔ በጣም እያሳዘንኸኝ ነው። አንተ አሁን አላደረግክም ወይንም አልጣርክም እንዳይባል በጣም አድርግሃል፣ በጣም ጥርሃል። ግን ጥረቶችን የሚያበላሹ ደግሞ ጥቃቅን ነገሮች አሉ። እነዛ ነገሮች ደግሞ ጎልተው መታየት የለበትም። እና ሩታም ደግሞ ያው የልጅ እናት ናት። ያለፉ ስህተቶች ሊኖሩ ይችላሉ፣ ግን የልጅ እናት ናት። ቤተሰብ የምሬ ነው። ሩታን ወደ ቤቱ ሲያስገባ ልጁንም ጭምር ነው የሚያስገባው። አብርሽ ለሩታ መስዋዕት ሲከፍል ለልጁም ጭምር ነው መስዋዕት የሚከፍለው። ገባችሁ አይደለ? ይሄ ገና ወደዚህ ዓለም ያልመጣ ሕፃን ልጅ ሲመጣ አባቴ ብሎ የአባቱን እጆች መያዝ መቻል አለበትኝ። ሩታም ልትወልድ እየተዳረሰች ስለሆነ appreciate አደርግሃለሁ አብርሽ፣ ነገሮችን አስተካክል። ሩታንም ደግሞ ልቧን ያራራልህና ወደ አንተ ቤት ትምጣ። ሌላ ምንም ልል አልችልም። ምክንያቱም ደግሞ በቃ ትዳር ቀልድ አይደለም፣ እቃቃ ጨዋታ አይደለም። በህይወታችን ላይ ትዳር ብለን ስንጀምር ቁም ነገር፣ ትልቅነት፣ አባትነት፣ እናትነት ሲመጣ ኃላፊነት አለ። ገባችሁ አይደለ? Anyways እንግዲህ ዛሬ ያደረግከው ነገር ያው እኔ ሩታን አይመልሳትም። ቤተሰብ የምሬን ነው የምላችሁ የሚያሳዝነው ነገር።